በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም እንደምን ቆያችሁ? የንሽኩር ረቢና የዩቲዩብ ቻናል የቤተሰቦችና ይህን የምታደምጡና የምትመለከቱ ሁላችሁ በያላችሁበት በያለንበት የእግዚአብሔር ሰላም የእመቤታችን የቅድስት ድንግል ማርያም ምልጃና የአባቶቻችን የጻድቃን የቅዱሳን በረከት ረድኤት ከሁላችን ጋር ይሁን። እነሆ የዐቢይ ጾም የመጀመሪያው ሳምንት ላይ እንገኛለን። እንኳን አደረሰን። ይህ የመጀመሪያው ሳምንት በቤተ ክርስቲያናችን አስተምህሮ ዘወረደ ይባላል። ዘወረደ ማለት ምንድን ነው? በዚህ ሳምንት ምን ይነገራል? የሚለውን ለመነጋገርና የሱን የሱን የሆነውን ለመነጋገር ከክፉ የዓለም ወሬ ለመራቅና በመልካም ንግግር በመልካም ሐሳብ በእግዚአብሔር ቃል ጆሮአችንን ለማሟሸት በማለት የእግዚአብሔር የሆነውን ቃል ለመነጋገር እንዲያመችን ዘወረደ ስለሚለው ጉዳይ ጥቂት ለመነጋገር ፈልጌያለሁ። ይህ ሳምንት አስቀድሜ እንዳልኩት ዘወረደ ይባላል። ይህንን አስመልክቶ ከድረ ገጽ ያገኘሁትን አጠር ያለች መረጃ አጋራችኋለሁ። አብራችሁኝ ሆኖ። የዐቢይ ጾም የመጀመሪያ ሳምንት ዘወረደ ይባላል። ዘወረደ ማለት ከላይ የመጣ የወረደ ማለት ነው። ይህም የአምላካችንን ሰው መሆን ያመላክታል። ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም ካለው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ቃል በመነሳት ሊቁ ቅዱስ ያሬድ በዚህ ዕለት ምስባክ ዘወረደ እምላዕሉ አይሁድ ሰቀሉ ወሚመ ኢያእመሩ እግዚአ ኩሉ ዘየሐዩ በቃሉ በማለት በጾመ ድጓው መጀመሪያ ላይ ገልጾት ይገኛል። አዳምን ለማዳን ከሰማይ የወረደውን አይሁድ ሰቀሉት። የሰማይን ሥልጣን ያለውን የሁሉ ጌታ እንደሆነም ምንም አላወቁም ብሎ ተናግሮ ነበር። ይህም ድርሰት በቤተ ክርስቲያናችን የጾም መጀመሪያ የሆነው ዕለተ ሰንበት ዋዜማ ወይም መግቢያ ወይም ማኅትው ሆኖ ከዋዜማው በፊት ምንጊዜም በየዓመቱ ይቆማል፣ ይዘመራል፣ ይመሰገናል ማለት ነው። ለዚህም የሳምንቱ ስያሜ ከዚህ የተወሰደ ነው። እንዲሁም ጌታችን መድኃኒታችን ኢየሱስ ክርስቶስ የማዳን ሥራውን የጀመረው ከሰማየ ሰማያት ወርዶ ሰው በመሆን በዮርዳኖስ ተጠምቆ በማስተማር እንደሆነ ሁሉ የመጀመሪያው ሳምንት ዘወረደ ይባላል። በዚህ ሳምንት በተለይም እሁድና ሰኞ የሚነገሩት ውዳሴያት ከመጽሐፍተ ኦሪትና ነቢያት የተወሰዱ ናቸው። ሁለተኛም ይህ ሳምንት ሙሴኒ በመባል ይታወቃል። እግዚአብሔር አምላክ አዳምን ለማዳን ከሰማይ መውረዱንና በመስቀል መሰቀሉን ስለሚያወሳ ነው። በተጨማሪም ይህ የመጀመሪያው ሳምንት ጾመ ሕርቃል ይባላል። በ714 ዓመተ ምህረት ሕርቃል ወይም ኤራቅሌስ የቤዛንታይን ንጉሥ ነበረ። ይህ ሳምንት በስሙ የተጠራበት ምክንያት በዘመኑ ፋርሶች ኢየሩሳሌምን ወረው የጌታችንን መስቀል ማርከው ወስደው ነበር። እርሱ ወደ ፋርስ ዘምቶ መስቀሉን ከእነርሱ ነጥቆ ይዞ ወደ ኢየሩሳሌም ተመልሷል። ሕርቃል ከፋርሶች ጋር ከመዋጋቱ በፊት ሐዋርያት በሲኖዶሳቸው የገደለ ሰው እስከ ዕድሜ ልኩ ይጹም ብለው ሥርዓት ሰርተዋልና ጾሙን ፈርቶ ስለነበር በኢየሩሳሌም የነበሩ ምዕመናን ሐሳቡን ደግፈው አንተ ጠላታችንን አጥፋልን፣ መስቀሉን አስመልስልን እንጂ የአንድ ሰው ዕድሜ ቢበዛ 70-80 ነው፣ ጾሙን አምስት አምስት ቀን ተከፋፍለን እኛ እንጾምልሃለን ብለው ጾመውለታል። ይህንን መሠረት በማድረግ ያላወቁት አንድ ጊዜ ጾመውት ትተውታል። ያወቁት ግን ቀድሞም ሐዋርያት ጾመውታል ብለው ሥርዓት አድርገው በዓመት በዐቢይ ጾም መጀመሪያ ላይ ጾመ ሕርቃል እያሉ የሚጾሙት ሆነዋል። ስለዚህ ቤተ ክርስቲያናችን ይህን መሠረት በማድረግ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጾም የመጀመሪያውን ሳምንት ጾመ ሕርቃል በሚል ስያሜ ሰይማ እንዲጾም አድርጋለች። ለበለጠ መረጃ መጋቢት 10 ስንክሳርን ይመልከቱ። የቤተ ክርስቲያናችን ታላቁ ሊቅ ቅዱስ ያሬድ በዘወረደ ጾመ ድጓው ሰንበት ለሰው ልጆች ብቻ ሳይሆን ሕይወት ላለው ነገር ሁሉ ጸጥታና ሰላም የሰፈነባት የእረፍት ቀን ስለመሆኗ አዘዞ እግዚአብሔር ለሙሴ ወይቤሎ ሰብእከ ወላምህከ ወኩሉ ቤትከ ያዕርፍ በሰንበት። ኦሪት ዘጸአት ምዕራፍ 20 ቁጥር 10። እግዚአብሔር ሙሴን ሕዝብህ፣ የከብትህ መንጋህ፣ ቤተሰብህ ሁሉ በሰንበት ቀን ከድካማቸው ይረፉ በማለት አዘዘው ይላል። በዚህም ዘመነ ጾም ወይም ጾመ ሙሴ ይባላል። በጾመ ድጓው ዘወረደ እየተባለ የሚታወቀው በጾመ አርባ ወቅት በተለይም በመጀመሪያው ሳምንት የሚገኘው ያሬዳዊ ድርሰት በነግህ፣ በሰለስት፣ በቀትርና በሰርክ እንዲሁም ቅዳሜና እሁድ በሌሊት የሚዘመር ነው። በውስጡም የያዘው ፍሬ ሐሳብ የጾምን፣ የጸሎትን፣ የምጽዋትንና የፍቅርን ጠቃሚነት አጉልቶ የሚያስተምር ነው። በዚህም በጾም ወቅት በቤተ ክርስቲያናችን ሥርዓት በአብዛኛው ከቅዱስ ያሬድ ድርሰቶች የሚዘመረው ምዕራፍ የተባለው ነው። ምዕራፍ የተባለበት ምክንያት በየመዝሙራቱ መሃል ሀሌታና ድጓ እየተባለ ለመዝሙሩ ማረፊያ ስላበጀለት በዚህ ምክንያት ምዕራፍ የሚል ስያሜ ሊያገኝ ችሏል። ይህ የዜማ መጽሐፍ በሁለት ታላላቅ ክፍሎች ይከፈላል። ይኸውም የዘወትር ምዕራፍና የጾም ምዕራፍ በመባል ይታወቃል። የዘወትር ምዕራፍ የሚባለው በዓመቱ ውስጥ ባሉት ቀናት ውስጥ ሳምንታትና በዓላት ሁል ጊዜ በአገልግሎት ላይ የሚውል ሲሆን፣ የጾም ምዕራፍ የሚባለው ደግሞ በጾመ አርባ ብቻ ለአገልግሎት የሚውል ነው። ከዚህም በተጨማሪ በአስሩ ምህላት አርዕስተ ምህላ በዚሁ ክፍል ይካተታል። የምዕራፍ ቅንብር ከመዝሙረ ዳዊት፣ ከድጓና ከጾመ ድጓ የተቀናጀ ነው። የትምህርት አሰጣጡም እንደ ድጓው ወይም እንደ ዝማሬ መዋሥዕቱ መጽሐፍ ተዘርግቶ ሳይሆን በቃል የሚጠናና የሚወሰን ነው። ስለሆነም ምዕራፍ ለመማር 150 መዝሙረ ዳዊትን፣ ከነቢያት 15 ምዕራፎችና አምስት መኃልያተ ሰለሞንን በቃል ሸምድዶ መያዝ ይጠበቅበታል ወይም ግድ ነው። ጾምን መጾም የፈቃድ ብቻ ሳይሆን የትእዛዝም ነው። በዘመነ ብሉይ ነቢዩ ኢዩኤል ቀድሱ ጾመ ወስበኩ ምህላ፣ ጾምን ያዙ አጽኑ፣ ምህላንም አውጁ፣ ሽማግሌዎቹን ከፈጣሪያችን ቤት ሰብስባችሁ በአንድነት ሆናችሁ ወደ እግዚአብሔር ጩኹ ለምኑ ብሏል። ትንቢተ ኢዩኤል ምዕራፍ 1 ቁጥር 11፣ ምዕራፍ 2 ቁጥር 12 እና ቁጥር 15 እስከ 16። ሐዋርያው ቅዱስ ጳውሎስም ወኩሉ ላእካነ ለእግዚአብሔር በጾም ወበንጽሕ፣ በጾም በንጽሕና ተወስናችሁ እግዚአብሔርን አገልግሉ ብሏል። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 4 እስከ 6። ጾም ከሌለ ወይም ተገቢ ካልሆነ ጌታችን በምትጾሙበት ጊዜ እንደ ግብዞች አትሁኑ፣ ስለ ጽድቅ የሚራቡ የሚጠሙ ንዑዳን ክቡራን ናቸው ለምን አለ? የማቴዎስ ወንጌል ምዕራፍ 5 ቁጥር 6 እና ቁጥር 16። ነቢዩ ዳዊትም ሰውነቴን በጾም አሳመምኳት ለምን አለ? መዝሙረ ዳዊት መዝሙር 34 ቁጥር 68፣ ትንቢተ ዳንኤል ምዕራፍ 9 ቁጥር 3 እስከ 4 እና ትንቢተ ዳንኤል ምዕራፍ 14 ቁጥር 5። ሐዋርያት ሙሽራውን ከነሱ ለይተው የሚወስዱበት ጊዜ ይመጣል፣ ያን ጊዜ ይጾማሉ ያለውን የጌታን ቃል መሠረት በማድረግ ክርስቶስ በሞት ከተለያቸው በኋላ ጾመዋል፣ ጾምንም ሰርተዋል። የሐዋርያት ሥራ ምዕራፍ 13 ቁጥር 3። ሰለስቱ ምዕትም ሐዋርያት የጾሙትንና እንዲጾም የወሰኑትን መጾም ይገባል ብለው ቤተ ክርስቲያን የተቀበለቻቸውን አጽዋማት እንዲጾሙ መወሰናቸው ይህን የጌታ ቃል መሠረት በማድረግ ስለሆነ የትእዛዝ መሆኑን ተገንዝበን መጾም አለብን። ጌታችን መድኃኒታችን ኢየሱስ ክርስቶስም ሠራዔ ሕግ እንደመሆኑ 40 ቀን 40 ሌሊት ጾሙ እንጂ እርሱ ሳይጾም ጹሙ አላለንም። የማቴዎስ ወንጌል ምዕራፍ 4 ቁጥር 2። ስለ ቅዱስ ቃሉ የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። ስለተመለከታችሁና ስላደመጣችሁ እጅግ አድርጌ አመሰግናለሁ። በዚሁም የንሽኩር ረቢና ዩቲዩብ ቻናሌን subscribe የምትለዋን ቀዩዋን ምልክት በመጫን ቤተሰቤ እንዲሆኑ እጋብዛለሁ። እግዜር ይስጥልኝ።
አስጠግቶ በደረቱ ቁስሌን አጠበ በዘይቱ። ሊያድነኝ መጣ ሳምራዊው።